ሰላም ያገር ሰው፣ እንዴት ናችሁ? ዛሬ ኩላሊትና ጉበት እንዴት አድርጌ ጠብሼ እንደምሰራ ላሳያችሁ ነው። ይሄ ኩላሊት ነው፣ ይሄ ደግሞ ጉበት ነው። እና ጉበትና ኩላሊት እንዴት ተደርጎ ተሰርቶ እንደሚበላ ዛሬ ይሄንን ሰራ ነው። በመጀመሪያ ኩላሊቱን ስንሰራ እዚህ መካከል ላይ ያለችዋን እችን ነገር ቆርጠን እናወጣታለን። እንደዚህ ክርክም አድርገን በእጅም ትወጣለች። እንደዚህ ፍልቅቅ ስናደርጋት ገር ነው። እንደዚህ አድርገን ቁርጥ አድርገን ጮማ የምትመስል ነገር ናት። ከመሀል መውጣት አለባት። እንደዚህ አድርገን ቆርጠን እናወጣዋለን ኩላሊቱን ለብቻ። ይችኛዋን ለማውጣት በዚህ በኩልም እንደዚህ ቁርጥ አድርገዋለሁኝ። ከዛ በኋላ ክትፍ አድርጌ ያወጣና ይህን የሚመስል ሞራ የሚመስል ነገር ነው። ይሄ አወጣዋለሁኝ። ከፈለግነው ስንጠብስ መጥበሻው ላይ አድርገን መጠቀም እንችላለን። ካልፈለግነው ደግሞ አውጥተን አለመጠቀም እንችላለን። እኔ አልጠቀመውም፣ ምክንያቱም ትንሽ ጠንከር ያለ ስብ ነገር ስለሆነ ምንም አይሰራም። እንደዚህ ከያለበት ውስጥ እንደዚህ ከመሀሉ ላይ እንደዚህ አውጥተን አጸዳነው ማለት ነው። ከዚህ በኋላ መክተፍ ነው። በትልልቁ መክተፍ እንችላለን። ደቀቅ አድርገን መክተፍ እንችላለን። እኔ ደቀቅ አድርጌ ነው የምከትፈው። በጣም ያምራል ተደቆ ሲከተፍ። ልክ እንደ ክትፎ መጠቀም እንችላለን። እንደዚህ ካደረግን በኋላ በውስጡ ያለውን አውጥተን አድቅቀን መክተፍ እንችላለን። ቆንጆ ነው የሚሆነው እንደዚህ ከትፈን ስንሰራ። ቢላዋችን የተሞረደ መሆን አለበት። ኩላሊት እንዲህ እንደምናየው አይደለም። ስንከትፈው ጠንከር ይላል። ጉበት ነው በቀላሉ የሚከተፈው እንጂ ኩላሊት እንደዚህ ስንከትፈው ትንሽ ጠንከር ይላል። ጎረድ ጎረድ አድርገን መጠቀም እንችላለን። እንደዚህም ደግሞ ደቀቅ አድርገን በቢላዋንም ሞረድ ሞረድ ላድርገው። ይኸው እንደዚህ አድርጌ ከትፌዋለሁኝ ኩላሊቱን። አሁን ደግሞ የሚቀጥለው ጉበቱ ነው የሚቀጥለው። ቆንጆ ሆኖ ነው የተከተፈው። ጉበቱን ከመክተፌ በፊት ከላዩ ላይ ያለውን ሽፋኑን አነሳዋለሁ። ጉበት ሽፋን አለው፣ እንደ ኩላሊት እንትን ያለ አይደለም፣ እንደዚህ ተልጦ የሚነሳ ማለት ነው። እቺ ከላይ ያለችዋን አነሳታለሁኝ። ባናነሳውም መጥበስ እንችላለን። ብዙ ጊዜ ጥሬውን ሲበላ ነው እንደዚህ የሚደረገው ይባላል። እንዲህ መታ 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 አድርገን ስንልጠው ይላጣል። የሚመታው እንዲላጥልን ነው። ከዛ በኋላ ይችን ስሷን ነገር እናነሳታለን ከላዩ ላይ። ጉበት ሁል ጊዜ ስስ ሽፋን አለቻት፣ አትታይም። ስስ ናት በጣም፣ ስንይዛት ነው የምትታየው። ይኸው አሁን በጣቴ ፈልጌ ነው ያገኘኋት። አሁን እልጣታለሁኝ። ታንሸራትታለች፣ አትያዝም። ጥፍር ትፈልጋለች። ይኸው እንደምታዩት አግኝቻታለሁኝ። እንደዚህ ይነሳል ልጣጩ ከላዩ ላይ። ጥሬውንም ሲበላ ይሄ ከላዩ ላይ መነሳት አለበት። እንደዚህ አይነቱ ሽፋን ማለት ነው። ጠንካራ ሽፋን ነው። ስስ ይመስላል እንጂ ጠንካራ ሽፋን ነው። የቀረውንም እልጠዋለሁኝ። በቢላዋ ለመላጥ አይመችም፣ በእጅ ነው እንደሚላጠው። እንደዚህ እናነሳዋለን። ማንሳት ነው፣ ምንም አይሰራም። በሌላ በኩል የለውም።
ዙሪያውን ደህና ነው። አሁን ይህንን መክተፍ ነው ልጬ ካነሳሁኝ በኋላ በዚሁ ላይ ነው፣ አንድ ላይ ነው ከትፈው። ተመሳሳይ ናቸው። ጉበትና ኩላሊት ከለራቸው አንድ አይነት ነው። ትንሽ ጉበት ደም አለው፣ ብዙ ደም። እንደዚህ አድርጌ ጎረድ ጎረድ ማድረግ እንችላለን። ደግሞ ደቀቅ ማድረግ እንችላለን። አንድ ላይ እንዲሆን እንዲመጣጠንልኝ እንደዚህ ከትፈዋለሁ። ያምራል። እንደዚህ ክትፍ አድርገን ስንሰራው በቃ ምግብ ሁሉ ነገር አሰራሩን እየቀያየርን ጉበት አሁን ጥሬ የማንበላ ሰዎች እንደዚህ ክትፍ አድርገን ቅመማችንን ጭምርምር አድርገን ሞቅ ሞቅ አድርገን ስንበላው አይነቱ ቀየር ሲል ይጣፍጣል። ቆንጆ ነው የሚሆነው። ደግሞ ሁልጊዜም የፍየልና የበግ ጉበት መጠበቅ የለብንም። አንዳንድ ጉበትም እንደዚህ አድርገን መጠቀምና መክተፍ እንችላለን። የቀረኝ ይሄ ነው። ጨርሰዋለሁኝ ከትፌ። አሁን ከትፌ ጨርሻለሁኝ። ያው እንደምታዩት ኩላሊቱም ይኸውና ጉበቱም ይኸውና። እነዚህን አንድ ላይ ነው ከትቼ ቀላቅዬ ሞቅ ሞቅ የማደርጋቸው። እዚህ የነበረበት ሳህን ላይ አደርገዋለሁ። አያችሁት እንዴት እንደሆነ በጣም ቆንጆ ነው። እንደዚህም እንዳለ እንኳን ለመብላት በጣም ይመቻል። በእውነት ቆንጆ ነው የሆነው። አሁን እዚህ ላይ ቅመም ጨምርና አንዳንድ ነገሮች ጨምርና ጠብሰዋለሁኝ። ከዛ አሁን ቅመም ጨምርበታለሁኝ። የምጨምረው ቅመም ሮዝመሪ፣ የስጋ መጥበሻ ትንሽ እነሰንሳለሁኝ። ይሄ ሮዝመሪ ነው። አንድ ማንኪያ ሮዝመሪ እንደዚህ ነሰንስና በደንብ ቀላቅለዋለሁኝ። ጨው ደግሞ ሳናበዛ በትንሹ እናደርጋለን። ጨው መብዛት የለበትም፣ ምክንያቱም እንደ መጠናችን እንድንጠቀምበት ማለት ነው። ጨው፣ black pepper አደርጋለሁኝ። ቁንዶ በርበሬ ማለት ነው። Black pepper ማለት። ትንሽ ደግሞ በርበሬ ነሰንሳለሁኝ። ሁሉም ነገር መብዛት የለበትም። ከዛ መጥበሻ ላይ አድርጌ ሞቅ ሞቅ አድርገዋለሁ። ይሄ መቀላቀል ነው። ጥሬውን ለሚበላ ሰው ይሄ በቂ ነው። ጥሬውን ለመብላት ስንፈልግ ይህንኑ አቅርበን መብላት ነው። እውነት እውነቴን ነው። ጥሬውን ብሉኝ ብሉኝ ይላል። እኔ እሳት እንዲነካው ስለፈለኩ ነው። ትንሽ ቅቤ እዚች ላይ ጣል አድርገን ብንበላት ክትፎ ክትፎ ምትል ይመስለኛል። አሁን ይሄንን ወደ መጥበሻ ትንሽ olive oil ጠብ እናደርግና መጥበሻው እንዳይዝብን ነጭ ሽንኩርት፣ ትንሽ ቃሪያ፣ ትንሽ ቀይ ሽንኩርት እና ትንሽ ቲማቲም ጣል አድርገን በጣም መብሰል አይጠበቅበትም። ሞቅ ሞቅ አድርገን ነው የምናወጣው። ትንሽ ቅቤ ጣል እናደርግበታለን። ይበቃዋል። ይህን ያህል ብዙ መብሰል አያስፈልገውም። ቅቤ ደግሞ እንጨምርበታለን። ጣል አድርገን እናወጣዋለን። በቂ ነው። ለሽታ ያህል ነው ወይም ለጣዕም ያህል ነው የጨመርኩት። ቅድም ሁሉንም ነገር ቅመም ስለጨመርን ምንም አያስፈልገንም። እናወጣዋለን ማለት ነው። አሁን ይኸው እንደምታዩት ቆንጆ ሆኖ በስሏል። አሁን በቃ አቅርበን መብላት ነው። ቆንጆ ነው ሽታው ሁሉ ብታዩ፣ ጠረኑ ሁሉ ቆንጆ ነው የሆነው። ደስ ይላል። እንጀራ አድርገን አቅርበን መብላት ነው። እስቲ በጣም ይጣፍጣል። በጣም ነው የሚጣፍጠው። እንደዚህ ለብ ለብ አድርጉና ጉበትና ስጋ ወይም ደግሞ ኩላሊትና ጉበት አንድ ላይ አድርጋችሁ ብሉ። ጨው ልቅመሰው እስቲ። ምርጥ ነው። በጣም ቆንጆ ነው የሆነው። መልኩ ራሱ ሲያምር እዩት፣ እንዴት እንደሚያምር አያችሁት?